እርጉዝ መሆኔንና ትምህርት መጀመሪያን ያወቅኩት በተመሳሳይ ጊዜ ነው። Focus ability ሽ ራሱ በደንብ ቀንሶ ነበር። የኔ ነገሮችን ድሮ በማነብበት ፍጥነት አሁን ማንበብ አልቻልኩም። ድሮ በመያዝበት ፍጥነት ለተወሰነ ጊዜያት መያዝ አልቻልኩም። አዎ፣ ለምንድን ነው ቶሎ የምበሳጨው? አይገባኝም ነበረ። ማለት ለምንድን ነው ቶሎ የምናደደው እላለሁ። እና በቃ እርግዝናም እንደሱ emotional labile ትሆኛለሽ። ውርደት አይደለም። የሚረዳሽ ሰው ማፈለግ ያስፈልጋል። በብዙ አቅጣጫ ማለት እኔ ፈተና ሲኖረኝ እናቴ ቤት ሄጄ አውቃለሁ። በቃ ያዥልኝ ብዬ ለእሷ ሰጥቻት እኔ library ነኝ።
በ residency ሽ ጊዜ specialize ለማድረግ ትምህርት ላይ ያለሽ ነፍሰ ጡር ነበርሽ። እንዴት ነበረ journey ው?
በእርግጥ በሚገርም ሁኔታ እርጉዝ መሆኔንና ትምህርት መጀመሪያን ያወቅኩት በተመሳሳይ ጊዜ ነው። እና ስለዚህ እሺ ምን ላድርግ የሚለውን እንደ አዲስ ነው ማሰብ ነበር እና ሁለቱንም አንድ ላይ ነው። ለቤተሰብ ስነግራቸው ራሱ ትምህርት ደረሰኝ እኮ፣ እሺ አሪፍ ነው እና እርጉዝ ነኝ።
ሁለት አንድ ላይ፣ ሁለት በእርግዝናሽ ጊዜ ወይም ደግሞ በወሊድ ጊዜ ከመውለዴ በፊት እነዚህን ነገሮች ባውቃቸው ኖሮ ብለሽ የምትያቸው ነገሮች አሉ?
አንድ ላይ ነው። አዎ፣ መጀመሪያው prenatal counseling የሚባለው ወይም ከቅድመ እርግዝና ምክር ነው። እንዳለ አውቃለሁ፣ ግን ይህን ያክል ጠቀሜታ አለው ብዬ አላስብም ነበር። ብዙም አላሰብኩበትም ነበር። ግን አሁን ቁጭ ብዬ ሳስበው መማር የምፈልግ ከሆነ እንደተመረቅኩኝ ጠቅላላ ሐኪም ሆኜ ስራ ላይ ቆይቼ ነበረ እና ያ ወቅት ላይ ብዙ ጊዜ ነበረኝ። ስራ ላይ ብሆንም እንደዚህ የሚያጨናንቅ ስራ ላይ አልነበርኩኝም እና በዛ ወቅት መውለድ እችል ነበረ። ያ ወቅት ብዙ አመቺ ነበረ እና እነዚህን ነገሮች ቀድመን ብናስብ፣ ከባለሙያ ጋር ብንመካከር ወይም ቁጭ ብለሽ ብታስቢበት የተሻለ ነው። አንቺ ማታስቢያቸውን አይመስልሽም፣ በኋላ ላይ ነገሮች ሲመጡ ነው የምታስቢው እና ቀድሞ ማሰብ የሚባለውን ባውቅ እና ባደርገው የተሻለ ነበር ብዬ አስባለሁ። ሌላ ደግሞ እርግዝና ራሱ ከባድ ነው የሚለውን ማወቅ፣ እኔ በጣም አቅልዬው ነበር መሰለኝ። ከዛ ደግሞ ይሄ ስታነቢ concentration ሽ እንደሚቀንስ፣ እንደሚደክምሽ ነገር ይታወቃል። ግን አንቺ ላይ እስኪደርስ ድረስ እውነት ላይመስልሽ ይችላል። አይ እኔ እንኳን እችለዋለሁ ብለን ነበር የምናስበው። እንደ ድሮ perform ማድረግ አለመቻሌን እንዴት አልችልም ብዬ አስባለሁ። ግን እነዚህን ቀድመሽ ብታውቂያቸው ቀለል ያደርጋሉ ማለት ነው።
እንዴት ነበረ ቻሌንጁ? አሁን ማንበብ አለ፣ የራሱ የሆነ responsibility ዎች ይዞ ነው የሚመጣው። Even የ residencyship አመት ራሱ ማለት ነው። ከዛ ደግሞ እርግዝና አለ። ከእርግዝና በኋላ ደግሞ ልጅ መንከባከብ አለ። እንዴት ነበር አብረሽ ስታስኬጂ የነበረው?
እኛ ብዙ ጊዜ ምን እንላለን እንደ ሕክምና pregnancy is physiologic, not pathologic፣ ማለትም እርግዝና በሽታ አይደለም ተፈጥሯዊ ነው ይባላል። ግን ያው ተፈጥሯዊ መሆኑ ቀላል ነው ማለት አይደለም። ራሱን በቻለ ከባድ ነው እና እሱን አይቻለሁ። እንደሱ አይመስለኝም ነበረ። በእርግጥ መጀመሪያ ሰሞን ላይ ይሄ morning sickness የምንላቸው የሚያስመልስሽ ነገር፣ ጠዋት ጠዋት ምግብ አለመመቸት ብዙ አልነበረኝም፣ በሱ አልተቸገርኩኝም። ግን እርግዝና እየገፋ በሚሄድበት ጊዜ በጣም ያስቸግረኝ የነበረው ድካም ነው። እንቅልፍ በቃ 24 ሰዓት በምተኛው በሚገርም ሁኔታ ቀን ራሱ ምሳ ሰዓት ላይ በቃ ግዴታ ተኛ ነበር እና ማጥናት ደግሞ አለብን ትምህርት ላይ እና የመያዝ አቅም ራሱ የ focus ability ሽ ራሱ በደንብ ቀንሶ ነበር። የኔ ነገሮችን ድሮ በማነብበት ፍጥነት አሁን ማንበብ አልቻልኩም። ድሮ በመያዝበት ፍጥነት ለተወሰነ ጊዜያት መያዝ አልቻልኩም እና እሱ ነገር ትንሽ አስደንግጦኝ ነበር መጀመሪያ ላይ። ከዛ ግን ያው እርግዝና መሆኑን ቀስ እያልኩኝ ስረዳው የቀለለኝ ማለት ነው።
የሆነ ሌላ ጊዜ የነበረን አይነት የ emotional status አይኖረንም።
አዎ፣ ለምንድን ነው ቶሎ የምበሳጨው? አይገባኝም ነበረ። ማለት ለምንድን ነው ቶሎ የምናደደው እላለሁ እና በቃ እርግዝናም እንደሱ emotional labile ትሆኛለሽ።
Unique የሆነ challenge ማለት ትምህርት ላይ በመሆንሽ እና ደግሞ በዛ ሰዓት ላይ የእርግዝናው time ብቻ ሳይሆን ከወለድሽ በኋላም still ትምህርቱ ላይ ነበርሽ አይደለ? ከዛ ጋር ተያይዞ unique የሆነ challenge ኦች ምንድን ናቸው?
ለየት የሚያደርገው የእኛን residency program ምንድን ነው? በጣም እንትን ነው፣ ነገሮችን ለመቀያየር ብዙ እድል የለውም እና schedule ኣቸውን ወይንም የትምህርት እቅድ አመታዊ እቅዱን በቃ strict ነው። እንደዚህ እንደፈለግሽ መቀያየር የምትችዪው፣ የሚቀጥለው course drop አድርጌ add አደርገዋለሁ የምትዪው አይነት ቀላል system አይደለም ያለው እና ብዙ እድሎች የሉትም። ስለዚህ እሱ ትንሽ በዛ ፕሮግራም ላይ ያንቺን ህይወት ስታስቀጥይ ከበድ ያደረገው ነበር እና መጀመሪያ ላይ እንዳልኩሽ በጣም እንተኛ ነበር እና በቃ እርግዝና እንደገፋ ላይ ራሱ ስራ መስራት ነበረብኝ። 37፣ 38 week ላይ በቃ ይደክመኝ ነበረ። ከወሊድ በፊትም እረፍት ስላልነበረ ግዴታ እስከምትወልጂ ድረስ መስራት ነው አለብሽ። በቃ ከዛ ይረፍድብኝና ጠዋት ለመድረስ በቃ ተሯሩጬ እወጣለሁ። ከዛ ረሳዋለሁ። አይምሮዬ ላይ ያለው ቶሎ መድረስ እና ቶሎ ትራንስፖርት ማግኘት ነው። በቃ ታክሲ ሰልፍ እንዳያመልጠኝ ምናምን አስቤ እወጣለሁ እና ጎረቤቶች ለካ የሚያዩት ደግሞ እነሱ የተለየ ነው፣ ማለት አንድ እርጉዝ ሴት እየሮጠች ሲያዩ በጣም በቃ እንትን ይሉኛል። ኧረ ተረጋጊ፣ ምን ሆነሽ ነው? ቀስ ብለሽ ሂጂ ምናምን፣ አይታወቅሽም። ያኛው ጭንቀት ስላለ፣ ቶሎ የመድረሱ ጭንቀት ስላለ ነው። እየገፋው ከሄድኩ በኋላ ደግሞ ከወለድሽ በኋላ ደግሞ ዋናው ብዙ እረፍት የለሽም። እንደ ማንኛውም ሰው ከሚያገኘው ወራዊ ከአመት ውስጥ አንድ ወር እረፍት አለ። ከዛ የበለጠ እረፍት የለውም። ስለወለድሽ ግን በሱ time መውለድ ይቻላል። ያው ያንቺ እረፍት እንጂ እንደ ሌላው ሰራተኛ ወይንም እንደ ሌላው ሰው
ይህ month off ማለት ነው የወር፣ ከዛ ውጭ ተጨማሪ
ተጨማሪ የወሊድ ፈቃድ የለም። እና ያው እንደፈለግሽም አስፈቅደሽ መቅረት ስራ አትችይም። እና እሱ ትንሽ ቶሎ ቶሎ ልጅሽን የወር ልጅ ትተሽ ስራ መግባት ትንሽ ከባድ ነበር። Like ሳስበው እኔ በቃ እንዴት ነው ተለይቼ ወጥዬው የሚሄደው? ደግሞ ለወር በጣም attach ትሆኛለሽ። ስትወልጂ እንደ እንትን አይደለም፣ የሆነ የምርም እንትን ትቀርቢያቸዋለሽ፣ ያሳሱሻል እና በቃ ትንጥዬ ናቸው ነገር ጥለሻቸው ነው የሚሄዱና እሱ part በቃ መጀመሪያ ያስጨንቀኝ ነበረ። በኋላ ላይም አለ እና ሳልወልድ በፊት ራሱ በጣም የሚያስጨንቀኝ የነበረው እንዴት ነው መሆኑ ነው። እና ከወለድኩም በኋላ ቶሎ ለመመለስ ነው የምታስቢው፣ ስራ ቦታ ሆነሽ በቃ ቶሎ ጨርሼ ልሂድ፣ ቶሎ ጨርሼ ወደ ልጄ ልመለስ የሚለው ትንሽ እንቻኮል ነበረ። ያው እየሄደ ሲቀጥል ደግሞ ልጁም እያደገ ሲሄድ ለማን ነው የምተወው ራሱ ሁሌ እኔ ወር ብቻ ይመስለኝ ነበረ ሳልወልድ በፊት። ከወለድኩ በኋላ የገባኝ ለካ በአንድ አመታቸውም ተመሳሳይ ጭንቀት አለው፣ ማን ነው የሚይዛቸው ነገር እና ሁለት እየቀጠለ ነው የሚሄደው ይሄኛው ራሳቸውን እስኪችሉ ድረስ ለሰራተኛ ትተሽ መሄድ ብዙ ነገሮች አሉና እነዚህ የሚረዳሽ ሰው፣ ሞግዚት ማግኘት፣ ማቆያ ማግኘት፣ የትኛው ማቆያ ይሻላል፣ እነዚህ ማሰቦች ትንሽ ከበድ ያደርገዋል።
እንዴት አንቺ ተወጣሻቸው እነዚህን time ኦች ልጅ ከማሳደግ ጋር፣ ከማንበብ ጋር፣ ከመስራት ጋር?
እውነት ለመናገር ብዙ ጊዜ እንትን አስቤያለሁ። በቃ ላቁም፣ በቃ ማቆምና መቼ ልቀጥል፣ at least አርፌ ልጄ ሲያድግ ልመለስ ወደ ትምህርት የሚለውን በጣም ብዙ ጊዜ አስቤ አውቃለሁ። ግን ያው በተፈጥሮዬ አንድ ነገር ከጀመርኩ አለመጨረስ እንደ ውድቀት ሆኖ ይሰማኛል። ማለት ላይሆን ይችላል፣ ግን በቃ fail አረኩኝ የሚለው ስሜት ነው የሚመጣልኝ። ስለዚህ በቃ እሺ at least ትንሽ ትንሽ ልግፋው የሚለው ላለማቆም ብርታት ሆኖኛል ብዬ አስባለሁ። ሌላኛው ደግሞ እስክተኛ ድረስ ወይ እንትን even ታክሲ ውስጥ ተቀምጬ፣ መንገድ ላይ ሆኜ class እስኪጀምር ድረስ፣ ቀድመን ደርሰን ከሆነ በእረፍት በምሳ ሰዓት ሌላ በሽተኛ እስኪመጣ አሉ ጊዜዎች አሉና በሱ ሰዓት ስልኬን አውጥቼ የሆነ ነገር ለማንበብ ሞክራለሁ እና at least minimum requirement አለ። Minimum require የምታደርጊው ሴሚናር አለ። Minimum require የሚያደርግብሽ ለማለፍ አለ እና እሱን አሟልቻለሁ ብዬ አስባለሁ። እንደ failure መታየት የለበትም። እንደ ድሮ ለምን በደንብ በቃ high scorer አልሆንኩም በሚለው ራሴን beat አላረግም አለ። It's fine, it's okay። እሱን ማሰብ በጣም አሪፍ ነው። አሁንም ማለት ነው ትንሽ ትንሽ ሰርተን በምናገኛቸው ውጤታማዎች በቃ ደስተኛ መሆን ጥሩ ነው። አለበለዚያ ብዙ መስራት አለብኝ የሚለው ጭንቀት ራሱ በጣም ሌላ ከእርግዝና ጭንቀት የበለጠ ብዙ ራስን ማጨናነቅ ይመስለኛል። ሌላው ግን ከምንም በላይ ይሄ እርዳታ ወይንም support መጠየቅ፣ help, asking for help በጣም እንትን አይደለም፣ ውርደት አይደለም እና የሚረዳሽ ሰው ማፈለግ ያስፈልጋል። በብዙ አቅጣጫ ማለት እኔ ፈተና ሲኖረኝ እናቴ ቤት ሄጄ አውቃለሁ። በቃ ያዥልኝ ብዬ ለፈተና መጨረሻ ሰዓት ማንበብ አለብኝ ብዬ በቃ ለእሷ ሰጥቻት እኔ library ነኝ እና አላ እንደዚህ ነገሮችን adjust መጠየቅ፣ even ከቤተሰብም አልፎ ጓደኞቻችን እስቲ ይሄ ነገር አልገባኝም አስረጅኝ ምናምን ብዬ ጓደኞች አስረድተውኝ ያውቃሉ፣ አስጠንተውኝ ያውቃሉ። ከኔ የበለጡ senior ኦች ማለት ነው። እና አስተማሪዎቻችንንም system ኡንም ያለንን environment እስቲ እርዳታ መጠየቅ በጣም ለብዙ ያካሂደናል እና ከ residencyship ውጭ ላሉ ሌሎች እናቶች ነገሮችን የሚረዳን ሰው እንደማግኘት ብዙ በደንብ ጥቅም አለው ብዬ አስባለሁ።
Positive ነገር አለ። Of course challenge ኡ እንዳለ ሆኖ ግን ደግሞ የሚያበረታታ part
በጣም በጣም ብዙ ጠቃሚ ነገሮች አሉት እና ከምንም በላይ ምንድን ነው Life ላይ more encourage ትሆኛለሽ ለመኖር። እና አሁን ድሮ ቁጭ ብዬ እንደመጣው ፊልም ከፍቼ ልዝናና ምላቸው ጊዜዎች አሉ። እስቲ በምዝናናባት ሰዓቶች ማድረጋቸው ወይ ከሰው ጋር እያወራ ይሆናል። እና እነዚህ አሁን time ኤን more እንዴት ልጅ ባይ ራሱ እስቲ ምንድን ነው ስለ ልጅ የሚጠቅም ነገር፣ ምን ምግብ ልስራ የሚል recipe እያየው ሊሆን ይችላል። እና ያው እንትንሽን ይቀይረዋል፣ ህይወት እንዴት የምትመሪበትን አቅጣጫ ይቀይራል። እና እሱ ደግሞ ጥሩ ነው ብዬ አስባለሁ።
ግን ያው በዚህ ሁኔታ ውስጥ support system ይኖራል የሚያግዝሽ። አንቺ ጋር የነበረው experience እንዴት ነው?
አዎ፣ በጣም ብዙ ሰው ከጓደኞቼ፣ ከ classmate ኦቼ፣ አብረውሽ ከሚሰሩ ሰዎች፣ ሌሎች resident ኦች በጣም ነበር የሚተባበሩኝ። ፕሮግራም ራሱ አላ በቃ ቀለል ያለ ነገር ላንቺ ያደርጉልሻል። በተቻለ አቅም ያው ግዴታ መማር አለብሽ፣ የሚጠበቀው ማሟላት ይኖርብሻል፣ ግን ይረዱሻል እና እንዴት ማንበብ እንዳለብሽም ቀለል ያደርጉሽ፣ ይሄን አንብብ፣ ይሄን ብዙ ነገሮች አሉ መርዳት የሚችሉት ከሰው ጋር ስታወሪ። እና በዚህ አጋጣሚ ማመስገን እፈልጋለሁ። እና እነሱም ብቻ ሳይሆኑ senior ሐኪሞች አስተማሪዎቻችን ራሱ በጣም understanding ነበሩ እና ለእኔ በተለይ በጣም ረድተውኛል፣ support ም አድርገውኛል። ይረዳሉ። በቃ ማለት እርግዝና ላይ መሆንሽን አይተው support ያደርጉሻል እና በዚህ አጋጣሚ ማመስገን እፈልጋለሁ። ሌላ ደግሞ ያው ባለቤቴም በጣም አግዞኛል። እኔ ሳልኖር በፊት እሱም አብሮኝ፣ እሱም ትምህርት ላይ ነው በአጋጣሚ ነው፣ አብረን አዎ፣ አንድ ላይ ነው residenship የሚጀምር ነው እና እሱንም ማመስገን እፈልጋለሁ።
እሱም ሐኪም ነው።
ሌላ በጣም አብልጬ ማመስገን የምፈልገው እናቴን ነው። እናቴ ቤት ነው የወለድኩት። ስወልድ ራሱ አራስነት ጊዜን ያሳለፍኩት ለሱ ነው። የወር ልጅ ጥዬ ስወጣ ያልጨነቀኝ እናቴ ስለነበረች ነው። የሆነ ያክል በጋራ ችግር የለውም ምናምን እሱ ነገር ከምንም በላይ እኮ አብሮሽ ሰው ሲኖር የሚጠቅምሽ እንትን ነው፣ ስሜትሽን ነው፣ motivate ያደርግሻል። ኧረ ትችያለሽ እንዴ፣ ምን ችግር አለው? ኧረ እኛም ድሮም ራሱ እኮ እንዲህ አልነበር፣ ድሮም ራሱ እኮ የወሊድ ፍቃድ አልነበረ ምናምን እያለችኝ ብዙ ታጽናናኝ ነበረ።
መልካም ቀን ይሁንላችሁ።